ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ደቡብ ሱዳን በኢትዮጵያ ውስጥ ታስረው የነበሩ 27 ዜጎቿን ማስፈታቷን አስታወቀች። የደቡብ ሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር አፖካዩ ማይን ዛሬ በሰጡት ሳምንታዊ ጋዜጣ መግለጫ መልካም ዜና አለኝ በማለት ጀምረዋል። ሲቀጥሉም በኢትዮጵያ ውስጥ ታስረው የነበሩትን ዜጎቻቸውን ባደረግነው ዲፕሎማሲያዊ ጥረት ለማስፈታት ችለናል። ዜጎቻችን በአሁኑ ወቅት ከእስር ተፈተው ወደ ሀገራቸው የሚወስዳቸውን ትራንስፖርት እየተጠባበቁ ነው ብለዋል። በሚቀጥሉት ጥቂት ቀናት ወደ ቤታቸው ገብተው ከቤተሰቦቻቸው ጋር ይቀላቀላሉ የሚል ተስፋ እንዳላቸው አስረድተዋል። ቃል አቀባይዋ ባለፈው ሳምንት እነዚህ 27 ዜጎቻቸው በህገወጥ መንገድ ከኢትዮጵያ ድንበር በማለፋቸው በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። ባለፈው ሳምንት መግለጫቸው ጨምሮ በእርግጥ ወጣቶቹ የከብት እረኞች ናቸው፣ በወቅቱም የጦር መሳሪያ ታጥቀው ነበር። ቢሆንም ግን በአዲስ አበባ በሚገኘው ኤምባሲያችን አማካኝነት በዚህ ጉዳይ ድርድር እያደረግን እንገኛለን በማለት መናገራቸውን መዘገባችን አይዘነጋም። የተባበሩት አረብ ኤሚሬትስ ከእስራኤል ጋር ያላትን ግንኙነት ለመቀነስ ማሰቧ ተገለጸ። የተባበሩት አረብ ኤሚሬት ከእስራኤል ጋር ያላትን ግንኙነት ለማላላት ማሰቧ ተሰምቷል። እስራኤል ዌስት ባንክን ወደ ተቆጣጠረችው አካባቢ የምትጠቀልል ከሆነ አምባሳደሯን ልታስወጣ እንደምትችልም አልጀዚራ ዘግቧል። የተባበሩት አረብ ኤሚሬትስ ሞሮኮ እና ባህሬንን ጨምሮ ከእስራኤል ጋር ግንኙነት ካላቸው ጥቂት የአረብ ሀገራት መካከል አንዷ ነች። የአውሮፓ መንግስታት ለፍልስጤም መንግስት እውቅና እንዲሰጡ በተደረጉ ጥሪዎች ምክንያት እስራኤል ባለፉት ጥቂት ወራት የተወረረችውን ዌስት ባንክን ወደ ግዛቷ እንደምትቀላቀል ዝታለች። በሌላ በኩል ሮይተርስ የዜና ወኪል ስማቸውን ያልተጠቀሱ ሶስት ምንጮችን ጠቅሶ እንደዘገበው አቡዳቢ ግንኙነቱን ሙሉ በሙሉ እንደማታቋርጥ ነገር ግን አምባሳደሯን ልትጠራ እንደምትችልም ዘግቧል። ኢልሃን ኡመር ከአሜሪካ ኮንግረስ እንድትባረር የቀረበው ምክረ ሀሳብ ውድቅ ሆነ። የሚኒሶታ ግዛት ተወካይ የሆነችው ኢልሃን ኡመር ሰሞኑን በአሜሪካ ፖለቲካ ውስጥ ትልቅ አጀንዳ ሆና ቆይታለች። የሶማሊያ ዝርያ ያላት ኢልሃን ኡመር አጀንዳ ልትሆን የቻለችበት የአክቲቪስት ቻርሊ ክሪክ ግድያን አስመልክታ በሰጠችው አስተያየት ነበር። በአስተያየቱም ከፍተኛ ተቃውሞ ቢደርስባትም ከማስተባበል ይልቅ ተጨማሪ ሀሳብ በማህበራዊ ሚዲያዋ ላይ በማቅረቧ የተወሰነ የኮንግረስ አባላት ቅጣት የሚሉትን ሀሳብ ለማንሳት ተገደዋል። ይህ ቅጣትም ኢልሃን ኡመር አባል ከሆነችበት የኮንግረሱ የትምህርትና የሰው ኃይልና በጀት ኮሚቴ እንድትባረር የሚጠይቅ ምክር ሀሳብ ነው። ምክር ሀሳቡም ዛሬ ለኮንግረስ ቀርቦ ድምጽ ተሰጥቶበታል። አብዛኛው ወንበር በሪፐብሊካን ፓርቲ በተያዘው ኮንግረሱ በተደረገው የድምጽ አሰጣጥ 214 አባላት ኢልሃን ኡመር መቀጣት የለባትም የሚል ድምጽ ሲሰጡ፣ 213 ደግሞ መቀጣት አለባት የሚል ድምጽ ሰጥተዋል። በመሆኑም የዲሞክራት ፓርቲ አባል በሆነችው ኢልሃን ላይ የቀረበው የቅጣት ውሳኔ ውድቅ ሊሆን ችሏል። የግብጽ የፈርዖን አምባር በካይሮ ሙዚየም መጥፋቱን የሀገሪቱ ባለስልጣናት አስታወቁ። 3000 ዓመት ዕድሜ ያስቆጠረውና የፈርዖን እንደሆነ የታመነው አምባር ካይሮ ከሚገኘው የግብጽ ሙዚየም ላቦራቶሪ ውስጥ መጥፋቱን የቱሪዝምና የቅርስ ሚኒስቴር በመግለጫው አስታውቋል። ሚኒስትሩ ጉዳዩን ለሚመለከታቸው አካላትና ለሕዝብ እንዲሁም ለአቃቢ ሕግ መርቶ በቤተ ሙከራ ውስጥ ያሉትን እቃዎች በዝርዝር ለመመዝገብ ልዩ ኮሚቴ አቋቁሟል። የአምባሩ ምስል በግብጽ አውሮፕላን ማረፊያዎችና ድንበሮች በሚገኙ የቅርስ ክፍሎች በሙሉ ተሰራጭቷል ሲል መግለጫው ጠቅሷል። ከብረትና ከላፒስ ላዙሊ የተሰራው ቅርስ የጠፋው በእድሳት ወቅት መሆኑን የገለጸው ሚኒስትሩ በማህበራዊ ሚዲያ የሚሰራጩ ፎቶዎችን የጠፋውን አምባር እንደማያሳዩም ጠቁሟል ሲል ስፑትኒክ ዘግቧል። በካሙዙ ካሳ አስተባባሪነት በሞስኮና በሴንት ፒተርስበርግ የቀረበውና በኢትዮጵያ የባህልና ቱሪዝም ሚኒስቴር ጭምር ድጋፍ የተደረገለት ኢትዮጵያን ለዓለም የማስተዋወቅ የኪነ ጥበብ ዝግጅት የአማራ ሕዝብን ባህልና ማንነት ሆን ብሎ ያገለለ ነው በሚል በሩሲያ በሚኖረው የኢትዮጵያ ማህበረሰብ ዘንድ ከፍተኛ ቁጣን ቀስቅሷል። በሩሲያ የኢትዮጵያ ማህበረሰብ ባወጣው ግልጽ ደብዳቤ መሰረት መስከረም 5 2018 ዓ.ም በሞስኮ የተካሄደው የካሙዙ ካሳ የኪነ ኢትዮጵያ የተሰኘው ቡድን ዝግጅት የኢትዮጵያን ሙሉ ባህል ከማንጸባረቅ ይልቅ አማራ የሚባል ሕዝብ በኢትዮጵያ እንደሌለ አስመስሎ የቀረበ ነበር። ይህ ድርጊት በኢትዮጵያን መካከል መቃቃርን ለመፍጠር ያለመ ነው ያሉት የማህበረሰቡ ተወካይ ጉዳዮች ለአዘጋጆቹ ሲያቀርቡ ምን ታመጣላችሁ የሚል የስላቅ ምላሽ እንደተሰጣቸውና ቅሬታቸው ጆሮ ዳባ መባሉን ገልጸዋል። ይህ ክስተት ይበልጥ አሳሳቢ የሆነ ዝግጅቱ የኢትዮጵያን ባህልና ቱሪዝም ሚኒስቴር እና በሩሲያ የኢትዮጵያ ኤምባሲ እውቅናና ድጋፍ ያለው መሆኑን የመንግስት ተቋማት ድጋፍ የሚያደርጉለት የባህል ዝግጅት እንዴት የአንድ ሕዝብ ማንነት ሊጠፋ ቻለ የሚለውን ጥያቄ በስፋት እየተነሳ ነው። ይህ በሞስኮ የተፈጠረው ውዝግብ በኢትዮጵያ ውስጥ ያለውን የፖለቲካ ውጥረት በባህልና በኪነ ጥበብ መድረኮች ላይ እንዴት እየተንጸባረቀ እንደሆነ አመላካች ነው የሚሉ አስተያየት ሰጪዎች፣ የመንግስት ምላሽ አለመስጠትና የአዘጋጆችን ንቀት የተሞላበት ምላሽ በማህበረሰቡ ውስጥ ያለውን የቁጣ ስሜት ያባባሰ ሲሆን፣ ጉዳዩ በቀጣይ በሌሎች የዓለም ከተሞች በሚኖሩ ኢትዮጵያውያን ዘንድ እንዴት ያለ አስተጋብኦ እንደሚኖረው ጊዜ የሚመልሰው ይሆናል ሲሉ ተናግረዋል። በሚሊዮን ብር የሚቆጠር ገንዘብ ተከፍሎት ዝግጅቱን ለማዘጋጀት የወሰደው ካሙዙ ካሳ በሩሲያ በሚኖረው የኢትዮጵያ ማህበረሰብ የቀረበበትን ቁጣ ተከትሎ የሰጠው ምላሽ የለም። የፕሬዝዳንት ኢማኑኤል ማክሮን ሚስት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ መሆኑ ተሰማ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ባሳለፍነው ግንቦት ወር ለጉብኝት ወደ ደቡብ ምስራቅ እስያዊቱ ቪየትናም ዋና ከተማ ሃኖይ አውሮፕላን ማረፊያ ደርሰው ከአውሮፕላኑ ሊወርዱ ሲሉ የባለቤታቸውን ቀዳማዊ እመቤት ብሪጄት ማክሮን ጥፊ ሲቀምሱ በካሜራ እይታ ውስጥ ከገቡ ወዲህ በርካታ የሴራ ተንታኞች የማክሮን ሚስት ዓለም ያወቀውን የአገር መሪ በአደባባይ የሚደበድቡ ወንድ ቢሆኑ ነው፣ ፊታቸውም የሚያሳብቀው ይህንኑ ነው በማለት ውንጀላ ማቅረብ መጀመራቸውን ተከትሎ ፕሬዝዳንቱና ባለቤታቸው የስም ማጥፋት ክስ መስርተው ጉዳዩን በዓለም ዙሪያ መነጋገሪያ ሆኖ ቆይቷል። ይሁንና ክሱ የተመሰረተው በአሜሪካ በመሆኑ በሀገሪቱ ሕግ መሰረት በታዋቂ ሰዎች ላይ የስም ማጥፋት ተፈጽሟል የሚል ውንጀላ ሲቀርብ ከሳሽ ወገን ተከሳሹ ሆን ብሎ ጉዳት ለማድረስ ሐሰተኛ መረጃ ማሰራጨቱን ማረጋገጥ የሚጠበቅበት ሲሆን፣ ይህን ተከትሎም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ባለቤታቸውን ብሪጄት ማክሮን ሴት መሆናቸውን የሚያረጋግጥ ፎቶግራፍ እና ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ተሰምቷል። ከቢቢሲ Fame Under Fire broadcast ጋር ቆይታ ያደረጉት የቀዳማዊ እመቤት ብሪጄት ማክሮን ጠበቃ ቶም ክሌር ይህ የስም ማጥፋት ዘመቻ በከፍተኛ ሁኔታ የሚያበሳጭና በፕሬዝዳንቱ ላይም ተጽዕኖ ያሳደረ ነው ብለው፣ ቀዳማዊ እመቤቷ እርጉዝ ሳሉና ልጆቻቸውን ሲያሳድጉ የሚያሳዩ ፎቶግራፎችን ጨምሮ ሌሎች ሳይንሳዊ ማስረጃዎችን ለፍርድ ቤቱ አቅርበን በሐሰት የጠፋውን ስማችንን ለማደስ ቆርጠን ተነስተናል ሲሉ ተናግረዋል። ዶናልድ ትራምፕ የዓለም ንጉሠ ነገሥት አይደሉም፣ ከእሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚል ፕሬዝዳንት ተናገሩ። የብራዚል ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክም እንኳ አውርተው እንደማያውቁም ተናግረዋል። ከቢቢሲ ጋር ባደረጉት ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሠ ነገሥት አይደሉም ብለዋል። ትራምፕ የቀድሞው ፕሬዝዳንት ጄር ቦልሶናሮ ለፍርድ መቅረባቸውን ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸው ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርሳቸው ሲተቹ ቆይተዋል። ሉላ ለቢቢሲ እንደተናገሩት ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዝዳንት ስላልነበርኩኝ ከትራምፕ ጋር ምንም ግንኙነት የለኝም። የእሳቸውን ግንኙነት ከቦልሶናሮ ጋር እንጂ ከብራዚል ጋር አይደለም። ዶናልድ ትራምፕ በሐምሌ ወር በብራዚል እቃዎች ላይ የ50% ቀረጥ መጣላቸው ይታወሳል። ሉላ ቀረጡም ፖለቲካዊ ሲሉ ገልጸው ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸውን ስህተቶች የአሜሪካ ሕዝብ ዋጋ ያስከፍለዋል ብለዋል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኘውን ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበረ ምንጮች ገልጸዋል። አንድ ምንጭ ባካችሁ እኛ ሞት ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው። ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጉን እያልን ነው የተመሰረተው ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፖ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጾች ሲሰሙ እንደነበረም የተናገሩ ሲሆን በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱንም አስታውሰዋል። የተሰለፉበትን ዓላማ ስህተት መሆኑን ተገንዝበናል ያሉት በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው የመከላከያ ሰራዊት በሰላም እጃቸውን እየሰጡ መሆኑን አንድ የመከላከያ የመረጃ መኮንን ገለጹ። የደቡብ ዕዝ ኮር ሰራዊት በቀጠናው ሰላምን ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን የገለጹት መኮንኑ በአካባቢ የሚንቀሳቀሱ ርዝራዦች ጸረ ሰላም ኃይሎችን ለማጽዳት ሰራዊቱ ቀን ከሌሊት እየሰራ መሆኑን አስረድተዋል። የመረጃ መኮንኑም አክለው ቡድኑ ከታሪካዊ ጠላቶቻችን ጋር በመተባበር አካባቢውን የትርምስ ቀጠና ለማድረግና የመሰረተ ልማት ስራዎችን ለማደናቀፍ ሲንቀሳቀስ ነበር ሲሉም ከሰዋል። በሰላማዊ መንገድ እጃቸውን ሰጡ ከተባሉ ታጣቂዎች መካከል ጃል አደራ ይምበልና ጃል ኤሌማ ኮያ ይገኙበታል ያሉት መኮንኑ እነዚህ ግለሰቦች በተሳሳተ ዓላማ ሕዝብንና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭን በመምረጥ ለሰራዊቱ እጅ መስጠታቸውን መናገራቸውን ጠቅሰዋል። ይህ የመከላከያ ሰራዊት መግለጫ በመንግስትና በኦነግ ሸኔ መካከል ያለውን ግጭት ለመፍታት ከወታደራዊ እርምጃ ጎን ለጎን እጃቸውን ለሚሰጡ ታጣቂዎች የሰላም አማራጭ ክፍት መሆኑን ለማሳየት ያለመ ነው የሚሉት አስተያየት ሰጪዎች አሉ።
ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ሰበብ እየተካሄደ ሲሆን ህዝቡን ለጦርነት እየቀሰቀሰ ይገኛል። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን በየቤታቸው ምሽግ ቆፍሩ የሚል መልእክትም ያስተላለፈ መሆኑም የስምረት ፓርቲ አመራሩ አቶ ጣዕመ አረዶም ለሪፖርተር ጋዜጣ ተናግረዋል። ከዚህ በተጨማሪም ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነውን ወይን ዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናል ጄኔራል ተስፋዬ ብርሃን የሚመራው የህወሓት Army 42 ነው። በምረቃ ስነ ስርዓቱ ላይ የተገኙ የ Army 42 ዋና አዛዥ ጄኔራል ድንኩል ትግራይ የራሷን ለመከላከል ራሷን እያዘጋጀች መሆኑን ጠቁመዋል። ጄኔራሉ በቅርቡ ባደረጉት ንግግር ትግራይ በመንታ መንገድ ላይ እንደምትገኝ መግለጽ ተዋጊ ኃይል ለሚመጣው ነገር ዝግጁ እንዲሆን መመሪያ መስጠታቸው የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎችን እያደረገ ቢሆንም ከፌዴራል መንግስቱ በኩል ግን የተባለ ነገር የለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቲክቶክ እንዲታገድ የተቀመጠውን ቀነ ገደብ ለተጨማሪ ጊዜ እንዲራዘም ማድረጋቸው አስታወቁ። ትራምፕ የተንቀሳቃሽ ምስል መተግበሪያውን እስከ ፈረንጆቹ ታህሳስ 16 ቀን ድረስ እንዲራዘም መወሰኑን ተናግረዋል። የብሔራዊ ደህንነት ስጋት ነው በሚለው በአሜሪካ ተደጋጋሚ ክስ የሚቀርብበትን ቲክቶክ እስከ ትናንት ድረስ ለአሜሪካ ኩባንያ እንዲሸጥ ካልሆነ ግን አሜሪካ ውስጥ እንዲታገድ ውሳኔ ተላልፎ ነበር። ትራምፕ በጉዳዩ ላይ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋራ በነገው ዕለት ለመወያየት ቀጠሮ ይዘዋል። ሩሲያና ቤላሩስ በሺዎች የሚቆጠሩ ወታደሮችና ኒውክለር የመሸከም አቅም ያላቸውን ሚሳይሎች፣ የጦር መርከቦች፣ ውጊያ መኪኖችና ሄሊኮፕተሮች የተሳተፉበት ለ5 ቀናት የቆየ ወታደራዊ ልምምዳቸውን በስኬት ማጠናቀቃቸው ተነገረ። ይህ ልምምድ የሩሲያ ሰው አልባ አውሮፕላኖችን ወደ ፖላንድ አየር ክልል ዘልቀው መግባታቸውን ተከትሎ ከኔቶ ጋር ያለውን ውጥረት ከጨመረና ምናልባትም ኔቶ በዩክሬን ጦርነት ውስጥ ሊሳተፍ ይችላል የሚል ስጋት ከተሰማ ከአንድ ሳምንት በኋላ ነው። በዚህ ልምምድም ሞስኮ ለምዕራቡ ዓለም የውጭ ጦር ወደ ዩክሬን እንዳይልክ በማስጠንቀቅ ከቤላሩስ ጋር ለረጅም ጊዜ የታቀደው ልምምዷን መደበኛና የኒውክሌር ወታደራዊ ኃይሏን አሳይታበታለች። ይህም ምስራቅ አውሮፓን ቀጠና ውጥረት አባብሶታል ተብሏል። ዛፓድ 2025 ወይም ምዕራብ 2025 የሚል ስያሜ የተሰጠው ማክሰኞ ዕለት የተጠናቀቀው የጋራ ልምምድ ኒውክሌር የመሸከም አቅም ያላቸው ቦምቦችና የጦር መርከቦች፣ ለጠላት ጥቃት የጋራ ምላሽ የሚመስሉ በሺዎች የሚቆጠሩ ወታደሮችና በመቶዎች የሚቆጠሩ የውጊያ መኪናዎች ሩሲያ ሰራሹን አዲሱን መካከለኛ ርቀት ባላስቲክ ሚሳይል ኦሬሽኒክ አጠቃቀም ያካተተ ነው። የቤላሩስ ምክትል መከላከያ ሚኒስትር ፓቬል ሙራቪኮ ማክሰኞ እንደተናገሩት ልምምዱን የታክቲካል ኒውክለር ጦር መሳሪያ አጠቃቀምንና ኦሬሽኒክን ለማሰማራት ማቀድን ያካተተ ነው ብለዋል። በዚህ ልምምድ ላይ ሩሲያ ሰራሽ በርካታ የኒውክለር ጫፎች ያሉት ሀገር አቋራጭ የኦሬሽኒክ የተሰኘው ባላስቲክ ሚሳይሎች የታዩ ሲሆን ፑቲን በምዕራቡ ዓለም አቀፍ የኪየቭ አጋሮች ላይ በቀጣይ ሊጠቀሙበት እንደሚችሉ አስጠንቅቀዋል። ፑቲን ኦሬሽኒክ የተሰኘው በርካታ የጦር ራሶች ያሉት ከንፋስ እስከ 10 እጥፍ ፍጥነት የሚምዘገዘግና ሊጠለፍ እንደማይችል በአንዴ በርካታ ጥቃቶችን ማድረስ አቅም እንዳለው ሞስኮ ከተጠቀመችው የኒውክሌር ጥቃት ያህል አስከፊ ሊሆን እንደሚችልም ተናግረዋል። የሩሲያ መንግስታዊ ሚዲያ ሚሳኤሉ በፖላንድ የአየር ጦር ሰፈር ለመድረስ 11 ደቂቃ እና በብራስልስ በሚገኘው የኔቶ መስሪያ ቤት ለመድረስ 17 ደቂቃ ብቻ እንደሚፈጅበት ተናግሯል። ኢላማውን ከመምታቱ በፊት ኒውክሌር ወይም የተለመደ የጦር መሪ መያዙን ለማወቅ ምንም መንገድ የለውም። ይህን ጨምሮ በርካታ አጭርና ረጅም ርቀት ጥቃት የሚፈጽሙ ባላስቲክ ሚሳይሎችን በዚህ ዓመት መጨረሻ ወደ ቤላሩስ ለማሰማራት ማቀዱን ፑቲን አረጋግጠዋል ሲል ያስነበበው ፍራንስ 24 የዜና ወኪል ነው። ባሳለፍነው የሰኔ ወር ከኢራን የተወነጨፉ ሚሳይልና ሰው አልባው ድሮኖች ፈተናዎችን የገጠሙት የእስራኤል መከላከያ ሚኒስቴር በአይነቱ ለየት ያለ አዲስ ጸረ ሚሳይል የመከላከያ ስርዓት ጥቅም ላይ መዋሉ ተነገረ። እስራኤል የረጅምና አጭር ርቀት ጥቃቶችን መከላከልና ማክሸፍ የሚችል ከፍተኛ ኃይል ያለው Iron Beam ተብሎ የሚጠራውን የሌዘር መጥለፊያ ስርዓት ያለው መከላከያ በእስራኤል የመከላከያ ቴክኖሎጂ ኩባንያ በኩል ተሰርቶ የመጨረሻ ሙከራዎችን በማጠናቀቅ ወደ ስራ ለመግባት በዝግጅት ላይ እንደሚገኝ የመከላከያ ሚኒስቴርና አምራቹ ራፋኤል ሮብ ገልጸዋል። የመከላከያ ምርምርና ልማት ዳይሬክቶሬት የእስራኤል አየር ኃይልና ራፋኤል የመከላከያ ኩባንያ ከፍተኛ ኃይል ያለው የሌዘር ስርዓትን አቅም ለማሳየት ለበርካታ ሳምንታት የቆዩ ተከታታይ የተግባር ሙከራዎችን በተሳካ ሁኔታ ማጠናቀቁን ተናግረዋል።
እስራኤል ውስጥ በተደረገ ተከታታይ ሙከራዎች Iron Beam ሮኬቶችን፣ ሞርታርና ሰው አልባ አውሮፕላኖችን መጥለፍንና ማክሸፍን ያካተተ ሙከራዎችን በብቃት ማለፍ መቻሉን ለውትድርና አገልግሎት ለማዋል በብዛት ማምረት ተጀምሯል ብለዋል። የእስራኤል መከላከያ ሚኒስቴር፣ የመከላከያ ኢንተለጀንስ ኤጀንሲ፣ የእስራኤል አየር ኃይል እና የእስራኤል መከላከያ ቴክኖሎጂ ኩባንያ ራፋኤል የኃይለኛውን የብረት ጨረር ሌዘር አቅም ለማረጋገጥ በ Iron Beam Laser Systems ላይ ሙሉ የአሰራር ውቅር ላይ ተከታታይ የላቁ የአሰራር ሙከራዎችን በተሳካ ሁኔታ አጠናቀዋል። የፕሮጀክቱ አጋር የእስራኤል ኩባንያ የሆነውን ኤልቢት ሲስተም ተናግሯል። ይህ አዲስ የመከላከያ ስርዓት በእስራኤል ላይ መመረት መቻሉ ሀገሪቱ ለባትሪ ብቻ ቢሊዮን ዶላሮች ወጪ የሚጠይቁበትን አሜሪካ ሰራሽ ስርዓቶችን ጥገኝነት እንድትላቀቅ ያስችላታል ሲሉ ጀሩሳሌም ፖስት እና ዘ ሚድል ኢስት የዜና አውታሮች አስነብበዋል። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጡበት ወቅት ነው። የኢፌዴሪ የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴ ግድብ መመረቅና ዲፕሎማሲያዊ አንድምታዎቹን፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ አየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንታት በሚከናወኑ 80ኛው የተባበሩት መንግስታት ጉባኤን የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ተሳታፊ ከሆኑ ሀገራት መካከል ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች ሲሉም የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። አምባሳደሩ ከሰሞኑ በተለያዩ መድረኮች የኢትዮጵያ ባለስልጣናት የባህር በርን በተመለከተ እየሰጡ ያለውን አስተያየት አስመልክቶ የኤርትራ መንግስትን ምላሽ እንዴት ይመለከቱታል ተብለው ተጠይቀዋል። ይህንንም ሲመልሱ የባህር በር አስፈላጊነት በሚመለከት በጠቅላይ ሚኒስትር አብይ አህመድ እንዲሁም በከፍተኛ አመራሮች በተደጋጋሚ የተገለጸ ነው ብለዋል። በተጨማሪም የባህር በር ለምን እንደሚያስፈልገው የምናውቀው እኛ ኢትዮጵያውያን ብቻ ነን ያሉ ሲሆን ለምን እንደሚያስፈልገን በግልጽ አስቀምጠናል ሲሉም ገልጸዋል። ይህንን ማግኘት የምንችልበት ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ መንገድ በተመለከተ ይሆናል ሲሉም አስረድተዋል። ይህ የባህር በር አስፈላጊነት በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምር መገለጹን አስረድተዋል። ከሰሞኑ የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ ባህር በር ጥያቄ ተገቢነት ያለው ነው ማለታቸውን መዘገቡ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ የኛ የሆነውን ቀይ ባህርን መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩን የስነ ልቦና ስብራት አካል ነው ማለታቸውን ይታወሳል። በሚኪሊላንድ ኮንዶሚኒየም አካባቢ በተከሰተው የመሬት መሰንጠቅ አደጋ ዙሪያ ጥናት ሲያደርጉ የነበሩ የዘርፉ ከፍተኛ ባለሙያዎች የጥናቱ ውጤት ይፋ አደረጉ። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ልዩ ስሙ ሚኪሊላንድ ኮንዶሚኒየም ተብሎ በሚጠራው አካባቢ የተከሰተውን የመሬት መሰንጠቅ ተከትሎ የተከሰተውን አደጋ በአዲስ አበባ ዩኒቨርሲቲዎች የጂኦሎጂካል ሳይንስ ባለሙያዎች ቡድን ጥናት አስጠንቷል። የጥናት ቡድኑም የደረሰበትን የጥናት ውጤት በተመለከተ ከባለድርሻ አካላት ጋር ውይይት አካሂደዋል። በኢትዮጵያ ጂኦሎጂካል ኢንስቲትዩት ከፍተኛ ተመራማሪ የሆኑት ነገሰ ሞላ በአካባቢው የደረሰ የመሬት መሰንጠቅ መንስኤ ኮንዶሚኒየሞቹ ሲገነቡ የተቆፈረ ምልስ አፈር በአካባቢው መኖሩና የኮንስትራክሽን ተረፈ ምርቶችን የተደፉበት ስፍራ እንደሆነ በጥናት መረጋገጡ ገልጸዋል። እንደ ተመራማሪው ገለጻ በአካባቢው የሚኖሩ ዜጎችን ከአደጋው ለመከላከል የሚያስችሉ ጊዜያዊና ዘላቂ መፍትሄ ሀሳቦችን በጥናቱ ተመላክተዋል። የመሬት መሰንጠቅ ከደረሰበት ከቅርብ ርቀት የሚኖሩ ነዋሪዎች ወደ ሌላ ቦታ ማዛወር ጊዜያዊ መፍትሄ መሆኑን የጠቆሙት ከፍተኛው ተመራማሪ የአካባቢውን የፍሳሽ አወጋገድ በአግባቡ ማስተካከል ደግሞ ዘላቂ መፍትሄ እንደሆነም በጥናቱ መረጋገጡን ተናግረዋል። አሁን የተከሰተው የመሬት መሰንጠቅ አደጋ የበለጠ እንዳይስፋፋ አካባቢውን ከተሽከርካሪም ሆነ ከሰዎች እንቅስቃሴ መገደብ ተገቢ መሆኑንም ከፍተኛ ተመራማሪው ነገሰ ሞላ አሳስበዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ትናንትና ዛሬ በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆን ከተመላሾች መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ከተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል። መስከረም 5 ቀን 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር መመለስ ተችሏል።